ቤተሰብ እንግዲህ ያላሰብነው ያልጠበቅነው ሆኗል። ሀይሚዬ ከብሩኬ ውጪ ማን ከሌላ ሰው ጋር ትሆናለች ብሎ ጠብቆ ያሰበ ሰው ነበር። እኔ ራሱ ፍቅረኛሞች አይደለንም እያሉ እንኳን እየተናገሩ ሀይሚና ብሩኬ የሆነ ሰዓት ላይ ወደ ፍቅር ሁሉ ነገር እንደሚቀይሩት አምን ነበረ። ምክንያቱም ካላቸው ቅርርብ፣ አለባበሳቸው፣ ቪዲዮ ሲሰሩ ብዙ ነገራቸው ማለት ነው። ትናንት ራሱ ብሩኬ አይታችሁ ከሆነ ሀይሚዬ የኔ ውድ ነገር ናፍቀሽኛል እያለ ነበርና ሀይሚ ግን ቡታጅራ ሄዳ እንግዲህ በፍቅር welcome ብሎ ቀይ አበባ ይዞ የተቀበላት አንድ ሰው አለ። እውነት የሀይሚ ትክክለኛ ፍቅረኛዋ ነው እየተባለ ነው። እኔ ግን በጣም ነው የገረመኝ። እኔ ያሰብኩት የጠበቅኩት ሌላ፣ የሆነው ደግሞ ሌላ ማለት ነው። ማለት የምር ፍቅረኛሞች አይደለንም ብሎ ደጋግሞ መናገር የጀመረው ብሩኬ ነው። አሁን ምን አይነት ስሜት ይሰማሃል? ሀይሚዬ ከመጀመሪያው ጀምሮ ለብሩኬ ስሜት አላት። በቃ መጀመሪያ ላይ እኔ ለሀይሚ ስሜት ከሌለ ምን ላድርግ ብሏል። እውነት ለመናገር ግን ሀይሚዬ ከመጀመሪያ ጀምሮ ለብሩኬ የሆነ ስሜት እንዳላት እናውቃለን። ብሩኬ ነው እየተሽኮረመመ እኔና እሷ ፍቅረኛሞች አይደለንም፣ couple አይደለንም፣ match መልበስ አንፈልግም እያለ የነበረው። ግን እንደዛ ከምትሉ በመላመድ ራሱ ፍቅር ይመጣል። ቀስ ብላችሁ ይህን ነገር ቀስ ብለህ ተረጋግተህ ማየት ነበረብህ። አሁን ከሌላ ወንድ ጋር ከሌላ ሰው ጋር ስታያት ምን ይሰማሃል? የምር በጣም ነው እኔ ደበረኝ። ለምን እንደሆነ አላውቅም። እና ሀይሚዬ ዛሬ ማታ ቀይ አበባ ከአንድ ቆንጅዬ ወንድ ተበርክቶላታል። ቪዲዮ ተሰርቷል። ቪዲዮ ይለቀቃል። ብሩኬ ምን አይነት ስሜት ይሰማል አላቅም። ፈጣሪ ይወቅልህ። ግን እኔ መቼም ሆነ መቼ ሀይሚን ከሌላ ወንድ ጋራ አበባ ሲሰጣት ማየት አለው ብዬ ራሱ አላሰብኩም ነበርና በጣም ብዙ ሰው ብሩኬና ሀይሚ ቢጣመሩ ደስ የሚላቸው ሰዎች አሉ። Audience ተከታታይ ቤተሰቦቻቸው ማለት ነው፣ እኔን ጨምሮ። ግን እነሱ ደግሞ አይሆንም ግግም አሉ። በቃ አይሆንም ብለው አይሆንም ባሉ። ግን ፍቅር በመላመድም ይመጣል። እንደዚህ ዝም ብሎ ቶሎ የሚይዝ ነገር አይደለም። ምንም እንኳን ሰው እንዲያውም ይህ ፍቅረኛ አይደለም ሊሆንም አይችልም ያለን ሰው ነው ያ ሰው ሊያፈቅረው ሊወደው ወይንም ለሚወደው የሚችለውና ብሩኬ ስሜቱን አላቅልህም። ሀይሜ ግን ብትረጋጊ። ወንዶች አንዳንድ ጊዜ እንደዚህ ናቸው። አጠገባቸው ስትሆኝ አትታያቸውም። ልክ ራቅ ስትይ ደግሞ ያዙ ልቀቁኝ ማለታቸው ስለማይቀር ሀይሚዬ ምን አስባ እንደሆነ እንግዲህ ዛሬ ከአንድ ቆንጅዬ ሸበላ አበባ በአበባ ነው የተቀበላት። ደግሞ እኔ ቡታጅራ ላይ ስትሄድ እውነት ለመናገር ጋሽዬና እትዬን ለማየት፣ ሲቀጥል ደግሞ ይዛቸው ወደ አዲስ አበባ ልትመለስ ነበረ መሰለኝ። ጋሽዬ በእርግጥ አዲስ አበባ መምጣት ይፈልጋሉ፣ ይመጣሉ። ግን እሷ እየተሽኮረመመች ነው። ብዙ ጊዜ እኔ ሀይሚዬ ቡታጅራ ስትሄድ ከማን ጋር ትሰራለች እያልኩ እያሰብኩ ስጨነቅ ነበረና አዲስ አበባ ትቆይ፣ even ዩኒቨርሲቲ ራሱ አዲስ አበባ ቢደርሳት እያልኩ ሳስብ እሷ ግን በጎን አያሳስባችሁ እኔ ሸበላለኝ ብላ ይዛው ከች ብላለች። ዛሬ በቪዲዮ ይመጣሉ። እኔ ግን ገርሞኛል የምር ያሰብኩት ሌላ ነው የሆነብኝ፣ ያየሁት ደግሞ በተቃራኒ። ሀይሚዬ ምን አስባ እንደሆነ አላውቅም። ብሩኬ እንግዲህ ስሜቱን ቻለው። ከዚህ በፊት ሀይሜን ፍቅረኛ የምናምን እያልህ ሌላ ሴቶችን ማለት ነው ከእነሱ ጋር ቪዲዮ እየሰራ ፎቶ እየተነሳ ለቀህ ሀይሚ ምን አይነት ስሜት ይሰማታል እስኪ ልይ እያልክ ነበረ። አሁን ደግሞ ያንተን ስሜት ማየት እንፈልጋለን። እናንተ እኮ የምታደርጉት የፍቅረኛሞች ነው፣ ግን የምትናገሩት ደግሞ ሌላ ነው። አጠገብ ላጠገብ ስላላችሁ አልታያችሁም እንደምትዋደዱና እንደምትፋቀሩ። አሁን ግን ይገባችኋል ብዬ ተስፋ አድርጋለሁ። አንድ ሰው ካጠገባችሁ ራቅ ሲል ነው እንደምትወዱት ወይንም እንደምታፈቅሩት የሚገባችሁና ሀይሚዬ እንግዲህ ዛሬ እንግዲህ ከዚህ ሸበላ ጋር ትከሰታለች። ቤተሰቦች፣ እኔ ግን የሆነ ውስጤ የሆነ ስሜት እየተሰማኝ ነው። ለምን የሚል ጥያቄ አለ። ግን ደግሞ እስኪ እናያለን ሁሉንም ነገር። ሰላማችሁ እንደምድር አሸዋ ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። Please ቪዲዮውን like በማድረግ ጀምሩ። Bye bye።